ኦቼ አንተን ካላካተትኩበት፣ በራሴ ነገር ለመስራት ለማድረግ ከሞከርኩበት የመለስከኝን አመላለስ ዛሬ ለእህቶቼና ለወንድሞቼ የነገርከኝን እነግራቸዋለሁ እና እግዚአብሔር አብ አባት ሆይ አብረኸኝ እንድትሆን፣ አንተ እንድታስተምር፣ አንተ እንድትናገር፣ አንተ ቃልን እንድትገልጥ በልጅ በኢየሱስ ክርስቶስ ስም እለምንሃለሁ። ደግሞም ይሄ ነገር አልፎ ወንድሞቼን እህቶቼን ነክቶ እንደተነኩ እንዲቀሩ፣ ምናልባት አላቅም ያንተን ሀሳብ፣ እግዚአብሔር ሆይ ሀሳብህን ማንም አያውቅም፣ ማንምም አይደርስበትም። እቅድህን አንተ ታውቃለህ እና እንድትነካቸው፣ የተነኩበት ቦታ ላይ ረዥም ሰዓት እንዲቆሙ፣ የሚያደርጉት የወሰኑት ነገር ካለ ከዛ ውሳኔያቸው እንዲመለሱ በኢየሱስ ክርስቶስ ስም እጸልያለሁ። ተባረኩልኝ። ድምፄ እንደሚሰማ ተስፋ አድርጋለሁ። ፓስተር ዛሬ mic አስተካክያለሁ።
ኧረ በደንብ ነው የሚሰማው።
እሺ፣ የማወራበት ቃል ያለው የሩት መጽሐፍ ላይ ነው። ሩት ምዕራፍ 1 ላይ ከቁጥር 1 ጀምሮ አነባለሁኝ። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱ ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም ሐሎን እና ኬሌዮን ነበረ። የቤተልሔም ይሁዳም ከኤፍራታ ሰዎች ነበሩ። ወደ ሞዓብም ምድር መጡ፣ በዚያም ተቀመጡ። የኑኃሚን ባል አቤሜሌክ ሞተ፣ እርሷም ሁለቱ ልጆቿ ቀሩ። ከእነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ። ከዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዮን ሁለቱም ሞቱ። ሴቲቱም ከሁለቱ ልጆቿ ከባሏ ተለይታ ቀረች ይላል። ዋናው ሀሳቤ ላወራ የፈለግኩበት እዚህ ጋር ስለሆነ እሱ ጋር እቆማለሁኝ ማለት ነው። የእግዚአብሔር ቃል ምን ይለናል? እረፉ እኔም አምላክ እንደሆንኩ እወቁ ይለናል። ደግሞም ይላል ለአብርሃም ሲናገር እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን ይላል። በዋጋ ተገዝተናል፣ የራሳችን አይደለንም። እያንዳንዱ ውሳኔያችን ላይ፣ እያንዳንዱ የምናደርገው ነገር ላይ እግዚአብሔርን ማካተት ብቻ አይደለም፣ ቅድሚያ መስጠት አለብን። እንደምናየው አሁን የኑኃሚን ሕይወት ረሃብ ነበረ የተነሳው ቤተልሔም ያቺ የዳቦ ቅርጫት በምትባል ሀገር ላይ እና የኑኃሚን እና የባለቤቷ ሀሳብ ልጆቻቸውን ይዘው ወደዚያ ምድር ሄደው ለልጆቻቸው የሚሆን የረሃብን ቀን ለማሳለፍ ነበረ እና ምንድን ነው ይሰማል ድምፄ? የሆነ ድምፅ ሰምቼ ነው፣ ይቅርታ።
ይሰማል ቲጂዬ ቀጥይ።
እሺ። እና በዚያ ረሃብን ለማሳለፍ እሷም ከቤተሰቦቿ ጋር ልጆቿን ይዛ ወደ ሞዓብ ምድር እንደገባች እግዚአብሔር ቃል ይነግረናል። ምንድን ነው አንዳንድ ጊዜ እግዚአብሔር እኛ ያለንበት ምድር ላይ የተከሰተው ነገር እያለ አንዳንዴ አውጥቶ ሊባርከን ይችላል ከዚያ ምድር፣ አንዳንዴ ደግሞ እዛው እያለን እግዚአብሔር መቀየር ይችላል። ያም ሆኖ እያለ እግዚአብሔርን ለውሳኔያችን አካል ማድረግ፣ እሱን ማማከር፣ እሱን መጠየቅ ግዴታችን እንደሆነ ከዚህ ቃል ተምሬያለሁኝ እኔ በግሌ ማለት ነው። እና ምንድን ነው የሆነው? በእግዚአብሔር ዓለም ውስጥ እስካለን ድረስ ለእያንዳንዱ ውሳኔያችን እሱን ካላስቀደምን፣ ዳዊት ሁልጊዜ ለሰልፍ ሲወጣ እግዚአብሔርን ይጠይቅ ነበረ። ልውጣን ይላል። እግዚአብሔር ካልፈቀደለት በፍጹም አይወጣም። እሱ የሌለበት የተወጡ ሰልፎች ከእግዚአብሔር ቃልም አይተናል። ድልም መከናወንም የሌለባቸው ናቸው። እግዚአብሔር ቃል ሲናገር ቃል ለትምህርታችን ተጽፏል ይላል። በሩት ዘመን ላይ ብቻ ተከናውኖ ያበቃ አይደለም። ዛሬም በእግዚአብሔር ሀሳብ በእግዚአብሔር ዓለም ለምንኖር፣ በእሱ ሀሳብና እቅድ ውስጥ ለምንወጣ ለምንገባ፣ በዚህ ላላችሁ ላለን እህቶቼና ወንድሞቼ ይህ ነገር ለትምህርታችን ተጽፏል፣ ይጠቅመናል። ከምናደርገው ውሳኔ አንዳንዴ ለራሳችን ከእግዚአብሔር በላይ አሳቢ እንሆናለን እና እኛ በእግዚአብሔር እንደተበደልን አይነት ነገር ይሰማናል። ጭራሽ እሱ እንደማያየን እንደማይሰማን ነገሩ ሲዘገይ ሲቆይ ጊዜ በቃ እግዚአብሔር ትቷል ብለን ነገሮችን በራሳችን ለመስራት እንነሳለን። የዛን ሰዓት ከእግዚአብሔር ሀሳብ የምንወድቅበት ሰዓት ይሆናል ማለት ነው። በኑኃሚን ሕይወት ይሄ ነው የሆነው። በጣም የሚያሳዝን ነገር ነው የሆነው። አራት ቤተሰብ ነው ከሞአብ ሲወጣ፣ ነገር ግን ከቤተልሔም ሲወጣ፣ ነገር ግን ሞአብ ላይ ባለቤቷን አጣች። ሀሎን እና ኬሎን ሁለቱን ልጆቿን አጣች። ብቻዋን ቀረች ኑኃሚን። መጨረሻ ላይ እንደተጎበኘች በሰማች ሰዓት መጣች። ስትመጣ ጎረቤቶቿ ሰላም ሲሏት ማራ በሉኝ አለች። ህይወቷ ላይ የሚመር ነገር ነበረ የተከሰተው። ምንድን ነው? እኔም ከራሴ ህይወት ጋር አያይዤ ነው የምነግራችሁ። የሆነ ሰዓት ላይ እግዚአብሔር በቃ ዝም ያለ የዘገየ ጭራሽ የኔን ነገር የተወ መሰለኝ እና ጠላት እንደዛ ይመክረናል ብዙ ጊዜ። እግዚአብሔር ዝም ሲል በጣም እየሰራ እንደሆነ እኛ አናቅምና በቃ እንሞክራለን፣ እንፍጨረጨራለን ነገሮችን በራሳችን አድርገን ለማምጣት። ግን እመኑኝ ስተን የሄድንበት ያ ውሳኔ መጨረሻ ላይ የሚሰቀጥጥ ማራ የሚሆን ህይወት ውስጥ ነው የሚከተን እንጂ ትክክል ሊሆን በፍጹም አይችልም። ስለዚህ ኑኃሚን በዚያች ምድር ላይ የገጠማት ነገር መጨረሻ ላይ በቃ ሶስት መቃብርና አንድ እሷ ናቸው የቀሩት። ማራ በሉኝ ብላ ህይወቷን እስክጠላ እስክትማረር ድረስ ሆነ። እግዚአብሔርን አማክራ ቢሆን እላለሁኝ እኔም በውስጤ እግዚአብሔርን የዛ ውሳኔ አካል ብናደርገው ኑሮ አሁንም በህይወታችን ለምንወስነው ነገር እግዚአብሔር ይረዳናል። አዎ፣ በመጨረሻ ያስበናል። አዎ፣ ነገር ግን በመካከል የተፈጠረውን ነገር አስቡ። ብዙ ነገር ነው የጠፋው፣ ብዙ ነገር ነው የተበላሸው። ህይወቷ ምርር እስኪል እያለቀሰች ጥላ እስክትወጣ በመጨረሻ ያለ ውሳኔዋንም አደንቃለሁ። ለመመለስ እንኳንም አሰበች። ነገር ሁሉ ተበላሽቶም ቢሆን እንኳን ለመመለስ አሰበች። አንዳንዴ ካፈርኩ አይመልሰኝ አይነት ከጀመርነው በዛው ጸጥ ብለን እንሄዳለን። መጨረሻ ላይ ያንን ውሳኔም በመወሰኗ ለእሷም የሩትንም ታሪክ ታውቃላችሁ። እሱ ሌላ እንትን ነው፣ እሱን መንካት አልፈልግም። ግን እግዚአብሔር ከዛ ነገር እንደገና አውጥቷታል። እንደገና ተባርካለች። እንደገና በሩት እግዚአብሔር ልጅ ሰጥቷታል። እግዚአብሔር መንገዱ የሚገርም አምላክ የልጅ ሚስት በሆነችው እሷን እንደ አያት አድርጎ በቃ እናት አድርጎ ሀዘኗን አስረስቶ ብዙ በረከት ውስጥ ከቷታል። ግን ምንድን ነው በዚያ ውሳኔ ውስጥ የተከሰተው ነገር እጅግ በጣም የሚመርር እጅግ በጣም ከባድ ነበረ። የእግዚአብሔርን ሀሳብ ማስቀደም በነገሮቻችን ሁሉ እንዳለብን መናገር የምፈልገው። በራሳችን ሁሉን ነገር ማድረግ አንችልም። አንድ ሰው ከሱቅ ሄደን በሆነ ዋጋ ከፍለን የገዛነው ነገር የኛ ነው። በዛ እቃ ላይ እንደወደድን ማድረግ የምንችለው የሆነ ቦታ ማስቀመጥ፣ የሆነ ቦታ መውሰድ፣ እንዲህ ማድረግ ከፈለግን ለሰው መስጠት፣ ሁሉ ነገር እኛ ኃላፊነት ላይ አለ። እኛ እንችላለን። ስለዚህ እግዚአብሔር እንደዛ ነው። እኛን እጃችንን አንስተናል ራሳችንን የሰጠነው በቃ ልንከተለው እንካ ውሰድ ማንነቴን ብለን ከዛ ለሱ ሞተናል አይደለ? ስለዚህ ህይወታችን ላይ እሱ ነው ሊሰራ የሚገባው፣ እሱ ነው ሊያደርግ የሚገባው። በእያንዳንዱ ውሳኔያችን ላይ እግዚአብሔር ግዴታ መግባት አለብን። ምንም ነገር ራሳችን ማድረግ አንችልም። ለአብርሃም ቃልን ከሰጠው በኋላ እግዚአብሔር ልጅ እንደሚሰጠው ዘገየ አይደል? አንድ 25 ዓመት እንደቆየ ይነግረናል። በዛ መካከል የስንፍናን ሀሳብ አመጣች ሳራ፣ ወደ አጋር እንዲገባ መከረችው። እሱም የእሷን ሀሳብ accept አደረገ። ከዛ በኋላ ልጅ ተፈጠረ እና ግን ያ ሁሉ የእግዚአብሔር ሀሳብ አልነበረም። እግዚአብሔር ግን አብርሃም ይለው ነበር፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን። አንዳንድ ውሳኔዎቻችን በእግዚአብሔር ፊት ያለንን ምልልስ ነው የሚያስረዳው። በእግዚአብሔር ፊት ያለን መመላለስ ምን አይነት ነው? በእግዚአብሔር ፊት ያለን መቆየት፣ ያለን እሱን እንድናካትት የሚያደርግ ውሳኔ አለ ወይ? በእኛ ህይወት ሁላችንም የራሳችንን ነገር እንድናይ እፈልጋለሁ። እኛ በዋጋ ተገዝተናል፣ የራሳችን አይደለንም። በራሳችን ላይ ምንም ማድረግ አንችልም። የእሱን ሀሳብ ወደ ጎን አድርገን ሰው የመከረንን ምክር ወስደን ህይወታችን ላይ apply ያደረግን ቀን ለራሳችን ህይወት አይደለም ለምድር ራሱ እርግማን የሆነ ነገር ተክተን እናልፋለን። ስለዚህ ለምንወስናቸው ውሳኔዎች በጣም መጠንቀቅ እንዳለብን በዚህ ቃል እኔ በጣም ተምሬያለሁኝ።
ከዛም የሳኦልን ሕይወትም ታስታውሳላችሁ። ሳኦል ለንግስና የተጠራ ነው። ነገር ግን ለጦርነት በወጣ ሰዓት የማረካቸውን እነዚያን የምን ግዛት ነው የምሰማው እንዳለው ሳሙኤል እግዚአብሔር እንዲያጠፋ ነበር ያዘዘው። ነገር ግን ይዞ መጣ፣ ይዞ መጣ። ለራሱ መውሰድ በእርግጥ አልፈለገም፣ ግን አምጥቶ ለእግዚአብሔር ነበር ሊሰዋ የፈለገው። እግዚአብሔር አጥፋ አለ። የእሱን ትእዛዝ አልሰማም። እግዚአብሔር ደግሞ ከመስዋዕት ይልቅ መታዘዝን ይወዳል። So ያለውን ነገር አለመስማት፣ አለማዳመጥ፣ እግዚአብሔርን አለማክበር፣ በራሱ ነገርን ለመወሰን መሞከር። በቃ እሱ ያንን ውሳኔ ያደረገው ሳሙኤል ቆየ ብሎ ነው። ሳሙኤልን ቢጠብቀው ኑሮ ከዛ ጥፋት ይድን ነበረ እላለሁኝ። የሳኦልንም ሕይወት አይታችኋል። መጨረሻው እጅግ የሚያሳዝን ነው። በጣም የሚያሳዝን። አንድ ልጁ ነው የተረፈው ሜምፊቦስቴ፣ እሱም ሽባ የሆነ ልጅ በቃ በሚያስጠላ አይነት መጨረሻ ሆነ። አንዳንድ እግዚአብሔር ያላየልንን ሕይወት እሱን ካለመስማት፣ እሱን የውሳኔችን አካል ካለማድረግ ስህተት የሆነ ነገር ውስጥ ወድቀን መጨረሻችን ይበላሻል። አዎ እግዚአብሔር ምሕረት ያደርጋል። አዎ ይቅርታ ያደርጋል። ግን ይቅርታውን ተማምነን ልክ ባልሆነ መስመር መሄድ የለብንም። እግዚአብሔርን መስማት፣ እግዚአብሔርን ማዳመጥ፣ ለነገሮች ሁሉ ለሱ ቅድሚያ መስጠት። ነገር ዘገየ ይዘግይ፣ ነገር ቆየ ይቆይ፣ እግዚአብሔር እጅ ላይ ነው የቆየው። ሸክላ ሰሪ እንዴት አድርጎ እንደሚያበጅ እሱ ያውቃል። እግዚአብሔር ቆየ ብላችሁ ምናልባት ለመወሰን የተዘጋጃችሁ ካላችሁ፣ የራሳችሁን የእጅ አሻራ ለማሳረፍ በነገራችሁ ላይ ካሰባችሁ የኑኃሚንን ሕይወት ተመልከቱ። በፍጥነት በመቸኮል የተነሳ እንዴት እንደሳተ የሳኦልን ሕይወት ተመልከቱ። እግዚአብሔር ተናግሮት እያለ፣ ቃል ይዞ እያለ በችኮላ ገብቶ አብርሃም ያደረገውን ሕይወት ተመልከቱ። እግዚአብሔር ቢዘገይም እሱ እንዴት አድርጎ እንደሚሰራ ያውቃል። ሙት የሆነውን የሳራን ማህፀን ልጅ ያስቀመጠ እግዚአብሔር ከወደደ እኮ፣ አንድ አስተማሪያችን church ውስጥ ሲናገር ሰማሁ። በጣም ልቤን የነካ ቃል። በሰው ማህፀን ውስጥ፣ በሴት ማህፀን ውስጥ፣ ማህፀን የሚባለው ልጅን የሚሸከመው part ባይኖር እንኳን እግዚአብሔር ጨጓራ ውስጥ ልጅ አስቀምጦ መስጠት ይችላል። Because አምላካችን supernatural ነው። ከቴክኖሎጂ በላይ ነው። ከሳይንስም በላይ ነው። ከተፈጥሮ ሕግም በላይ ነው። እሱ አይደል የሰራው ሁሉን ነገር እንደወደደ ማድረግ ይችላል። ለዛም ምሳሌ ድንግል ሴት ልጅ እንድትወልድ አድርጎ አይተናል። እግዚአብሔር ትልቅነቱን አይተናል። ያ በውሃ ላይ የሚራመደው ነው የኛ አምላክ፣ ሁሉን ይችላል። በቃ ይችላል። እኛ ለራሳችን ከሱ በላይ ማሳቢ መሆን የለብንም። ብልጥ መሆን የጀመርን ቀን በቃ እሱን ደግሞ አንድ የፈለገው ነገር አለ። ስህተት በሆነ መንገድ እናመጣና እግዚአብሔር እንዲስማማበት የምናደርገው ራሳችን እናጸድቅና እሱን ለፊርማ የምንፈልገው ነገር አለ። ለራሱ አልወሰደም። አዎ ሳኦል ግን እግዚአብሔር አልፈለገም። አንዳንዴ የሚመጣን ምርኮ በምርኮ እግዚአብሔር የሚባርክበት ጊዜ አለ። ደግሞ እንዲያጠፋ የሚያዝበት ጊዜ አለ። እግዚአብሔርን ማዳመጥ፣ እግዚአብሔርን መስማት ከጥፋት እንደሚጋርደን በዚህ የህይወት ቃል ውስጥ እንማራለንና እግዚአብሔር አምላክ በማስተዋል አእምሯችንን ይጠብቅ። ለነገራችን ሁሉ የእግዚአብሔርን ውሳኔ አካል እናድርግ። እያንዳንዱ ህይወታችን ላይ የምትሆነው ነገር እግዚአብሔር ሳያውቅ አይደለም። ዝም ያለ ሰዓት እግዚአብሔር በጣም እየሰራ እንደሆነ ይሰማን ወገኖቼ። ጥሎን ሄዶም አይደለም። በራሳችን ውሳኔ በጣም እንጠንቀቅ። በቃ ከባድ ጥፋት ነው ህይወታችን ላይ የምናመጣው። እግዚአብሔር ደግሞ ህይወታችን ላይ ያስቀመጠውንም ነገር አያይዤ ላወራ እፈልጋለሁኝ። ሳምሶንን ስመለከት እጅግ ነው የማዝነው። የሳምሶንን ፍጻሜ እግዚአብሔር በሳምሶን ላይ ያስቀመጠው ነገር ነበረ። ሳምሶን ናዝራዊ ነበረ፣ የሚያሰክር ነገር የማይጠጣ የተለየ ነበረ። ነገር ግን ሳምሶን እሱ ላይ ያለውን ነገር አላወቀም። ምናልባት አቃሎ አይቶ ይሆናል እንደ ኤሳው ብኩርና ብኩርና ለእኔ ምኔ ናት በቃ ብሎ careless ነበረ ሳኦል፣ ማን ነው ኤሳው። እና እሱ ላይም ሳይ ያንን እመለከታለሁ። የሆነ ነገር ያደርጋል፣ ሮጦ ይመጣል። ከዛ በኋላ ከእግዚአብሔር ሀሳብ ያልሆነች ሴት ነው የወደደው። ቤተሰብ በእርግጥ ተው ብሎ ነግሮት ነበረ። ነገር ግን ሄደ፣ እሷን ወደደ። ብዙ ጊዜ ወገኖቼ ታውቃላችሁ፣ ለአይናችን ፊት ለፊት ያለውን ነገር ነው የምናውቀው። ዛሬ አይተን ልባችን የወደደውን ያንን ሰው ወይም ያንን ሴት፣ እግዚአብሔር ግን ተው ሲል ፍጻሜውን አይቶ ነው፣ መጨረሻውን አይቶ ነው። እግዚአብሔር ያቅ ነበረ። እሱ ደሊላ ጭን ላይ ሲተኛ እሱ ላይ ያለው ጸጋ ተላጭቶ መጨረሻ ላይ አይኑ ወጥቶ ወፍጮ ፈጪ እንደሚሆን እግዚአብሔር ያውቃል። ተዉ አትንኩ ያለንን ነገር እግዚአብሔርን አልፈን መሄድ፣ እሱን ሳናማክር በራሳችን መወሰን። ከዛ በኋላ ያለው የሳምሶን ሕይወት እጅግ አሳዛኝ ነበር ወገኖች፣ እጅግ በጣም የሚያሳዝን። በቃ እግዚአብሔር መሐሪ ነው። አዎ፣ ግን ፍጻሜ ላይ የሆኑት ነገሮች እጅግ ነው የሚያስፈሩት። እግዚአብሔር ሀሳብ አልነበረም። ጸጉሩ በእርግጥ እንደገና ያድግ ነበር ይላል እግዚአብሔር ቃል። ከዛ በኋላ ግን አብሯቸው መጥፋት ነበረ የእሱ ውሳኔ። አዎ ያ ነገር ሆነ። ግን no ላለው በቃ ሳይ እንደዚህ መሆን አልነበረበትም፣ አልነበረበትም። ለካ እግዚአብሔር አንዳንዴ ለራሳችን ውሳኔ በጣም ስናስቸግረው ይተወናል። አዎ በምክሩ እንደገና ያስባል። ነገር ግን እነዚህ አሁን ላነሳቸው የሞከርኳቸው ታሪኮች በጣም ከባድ ናቸው። መጨረሻቸው ከባድ ነው። በብልጠት የምንሄድባቸው መንገዶች አንዳንዴ በቃ ብልጥ ሆነን ለራሳችን እንዳልኳችሁ ለያዕቆብ እናቱ በጣም የምትወደው ልጇ ነው። እግዚአብሔር ቃልም ሲናገር ኤሳውን ጠላው ያዕቆብን ወደድኩ ይላል። አባታቸው በሸመገለ ሰዓት እሱ የሚባርከው በረከት ለልጇ እንደማይሆን እንዴት እንዳሰበች አላውቅም። እናት ያላችሁ ልጆችም ለልጆቻችሁ ላይ የምትወስኑላቸው ውሳኔዎች በሕይወታቸውን እንደሚያከብዱባችሁ እንድታስቡም እፈልጋለሁ። ከዛ በቃ አንተ ሳትባርከው ሊሞት ነው ብላ የሚወደውን ወጥ እንዲሰራ አደረገች። ኤሳው ለአደን ሄዶ ነበረ። እሱን አድርጋ ላዩ ላይ ያው እግዚአብሔር ቃልን የሚናገሩ ሁላችሁም ታውቁታላችሁ። ያ ጀርባው ፀጉር ስለሆነ ሲዳስሰው አባትም አይኑ ስለፈዘዘ ኤሳውን እንዲመስል አድርጋ በውሸት በረከትን ተቀበለ። ታውቃላችሁ እግዚአብሔር ላለው ነገር ለመፈጸም ምንም ችግር እንደሌለበት። የዚህን ታሪክ አንድ ምሳሌ ላሳያችሁ። በመጨረሻ የእስራኤል ሕዝብ ወደ ግብፅ ገባ በዮሴፍ ምክንያት እና ለዮሴፍ ምናሴና ኤፍሬም የሚባሉ ልጆች ነበሩት። አንዱ ታናሽ፣ አንዱ ታላቅ። መጨረሻ ላይ እግዚአብሔር በነገድ ምናሴን ያካተተው ማለት ነው። ከዛ ያዕቆብ እንደ በእስራኤል ባህል ያው ሲሸመግሉ ልጆቻቸውን ይባርኩሉና አመጣ ልጆቹን በግራና በቀኝ አቆማቸው። ያዕቆብ ታናሹ ላይ ነበር እጁን የሚያደርገው። አሁንም ያንሳ ላይ አባቴ ይሄኛው እኮ ነው ታናሽ ሲለው አወቅኩ አለ። አይታችኋል። ከዛ በረከት ግን ከመባረክ እግዚአብሔር ዞር አላለም ነበር። አውቆ ነው። አሁንም ሲያስተካክል ይመልስና ታናሹ ላይ ያደርግ ነበር። እግዚአብሔር ሊጠቀምበት የሚፈልገውን ነገር የተናገረበትን ነገር ምንም የኛ ብልጠት፣ ምንም የኛ ጣልቃ ገብነት፣ ምንም የኛ ማመቻቸት አያስፈልገው። ይችል ነበር እግዚአብሔር እላለሁ። በቃ እናቱ ከዛ በኋላ ያለው የያዕቆብ ሕይወት እንዴት አይነት መንከራተት እንዳለበት እዛ ጋር አታልሎ እንደሄደ ደግሞ እዛ ላባ ጠበቀው። በሰራናት ነገር consequence አለ፣ የምንከፍለው ነገር አለ። ከዛ ለልያ 7 ዓመት፣ ከዛ ለሚወዳት ለራሔል 7 ዓመት። በቃ ህይወቱ ዘመኑ የጉስቁልና ሆነ። ጨካኝ የሆነ ሰው እጅ ላይ ወደቀ። ከብቶቹን የበላበትን ሁላ አውሬ የበላበትን ሁላ ያስከፍለው ነበረ። አዎ በእርግጥ እግዚአብሔር ለገባው ቃል ኪዳን ከጎኑ ነበረ፣ ግን ደግሞ የከፈለው ዋጋም ነበረ። ወደ ግብፅ በመጣ ሰዓት ፈርዖን ሲጠይቀው አለ ለፈርዖን የተናገራት ቃል ልቤን ትነካኛለች። አዎ እድሜ ጥቂትም ክፉም ሆንብኝ አለ። So በቃ ለምንድን ነው በራሳችን ነገሮችን ለማሰማመር የምንፈልገው? የእግዚአብሔር ቃል ለትምህርታችን ተጽፏል አይደለ? Okay፣ ለትምህርታችን ከተጻፈ በዛ ቃል መሰረት መኖር መቻል አለብን። እኔም የተመታሁት ምት አለ። በቃ እንደ ሳኦል ከእግዚአብሔር ጋር አስማምቼ ነገሩን እግዚአብሔር እንዲያጸድቅልኝ አድርጌ እውነት የሚመስል ነገር ግን እግዚአብሔር የሌለበት። ከዛ በኋላ ደከምኩኝ፣ ነገሮችን ለማድረግ ብዙ ጣርኩኝ፣ በቃ ሆነ አልኩኝ። እኔ እግዚአብሔር ያስቀመጠኝ ቦታ ላይ ላንወደው እንችላለን። አሁን ያለንበትን ቦታ እግዚአብሔር ወደደው፣ okay በቃ እሱ ከወደደው ምድረ በዳውን ገነት ማድረግ ይችላል። የሚሰለቹን ነገር ይኖራሉ። ከሰዎች አፍ የሚመጡ ንግግሮች ይኖራሉ። ለዚህ ውሳኔ የሚገፋን ነገር እኮ ሳይኖር ቀርቶ አይደለም። እነዛ ነገሮች ሊሆኑ ይችላሉ። ለዛ ነገር ለእኛ ውሳኔ ያበቁን፣ እንደወስን ያደረጉን፣ የገፋፉን። ግን እንዳወራኋችሁ በጥቂት ሰዓታት ውስጥ እነዚህ history ዎች ፍጻሜያቸው ከባድ ነው።
እና እግዚአብሔር ስለራራልኝ ብቻ እስክሄድ ዝም አለኝ፣ ዝም አለኝ፣ ዝም አለኝ። ጫፍ ላይ ስሄድ በቃ approve እንዳይደረግ ያንን ነገር መታው ማለት ነው። እና ከተመለስኩኝ በኋላ ነው ይሄን ቃል አንድ ጊዜ ቤተክርስቲያናችን ውስጥ ሁሌ በህብረታችን ገና ሲደርስ ስጦታ እንቀያየራለን እና ለአንድ ወንድሜ የእኔ ስም ደረሰው። እሱ የሩትን መጽሐፍ ነበር የሰጠኝ። በ Bible ላይ አነባለሁ፣ history ውን አንብቤ እሄዳለሁኝ፣ ግን በጥልቀት እንዳየው አደረገኝና በቃ በጣም አመሰገንኩት። እግዚአብሔር አምላክ ይባርክ አልኩኝ። እኔ የተመለስኩበትን መመለስ እኔ ያውቃለሁ፣ ለእኔ አስረዳኝን። ይሄ ረዥም ዓመት ከሺህ ዓመታት በላይ የቆየ እግዚአብሔር ቃል ይሄ ነው የሚባል ሳይንሳዊ የሆነ መጽሐፍ እንደዚህ አዲስ ሆኖ ለአመታት አሁን እኔ ያነበብኩበት ታሪክ ላይ ሌላ ሰው ከፈለገ ሌላ ነገር ማውጣት ይችላል። በቃ አዲስ ነው ሁሌም የአምላካችን ቃል። እንማርበታለን፣ እንሰራበታለን፣ እንመለስበታለን። So ወገኖቼ በጣም አመሰግናለሁ ጆሯችሁን ሰጥታችሁን ስለሰማችሁን። ውስጤ ውስጥ በጣም ይቃጠል ነበር ይሄ ቃል እና ፓስተር ትላንት ሲነግረኝ እንደዚህ ረዥም ሰዓት በደቂቃዎች ቁጭ ብዬ ማውራት በጣም ፈራለሁ። ሌላ ነገር ላይ አልፈራም፣ ግን እግዚአብሔር ቃል እንደዚህ ሲይዝ እጄ ነው የሚንቀጠቀጠው። ቃላቶችን አሰካክቼ አወራ ይሆን እላለሁ የራሴን ድምፅ አንዳንዴ ስሰማና so እግዚአብሔር መልካም ነው። በእናንተ መካከል ካላችሁት ከወንድሞቼ እህቶቼ ምን ውሳኔ ልትወስኑ ቁጭ አላችሁ? እግዚአብሔር በነገራችሁ ላይ ዝም ሲል አሟችሁ በህመም ስታሳልፉ ህመሙ እያመማችሁ ዝም አለ። እግዚአብሔር የሚያስተምረን ነገር ስላለ ነው። ሕፃን ለሆነ ልጅ አሁን ብርጭቆ አይሰጥም፣ ይሰብራል አይደለ? ላሰበልን ዓላማ ብቁ እስክንሆን፣ እስክንበስል፣ እስክንጠነክር ዝም ብሎ አያወጣንም። በእግዚአብሔር የምንማረው ትምህርት አለ። ያንን ነገር አስተምሮ ካልጨረሰ እግዚአብሔር ያሰበውን ነገር እኛ እጅ ላይ አይመጣም። እኛ ደግሞ ችኩሎች ነን። እድሜያችንን እንቆጥራለን፣ ዘመናችንን እንቆጥራለን። አንዳንዴ በህይወት ላልኖርባቸው ልንኖር ለማንችላቸው ቀኖች ጭምር እንጨነቃለን። እግዚአብሔር ቃል ደግሞ መኖሪያ የዘላለም አምላክ ነው ነው የሚለው። ስለዚህ መኖሪያችን የዘላለም አምላክ እንደሆነ አውቀን አርፈን ወደ አምላካችን እንድንመለስ እሱን እንድንጠብቅ የተናገረንን ቃል እንዴት አድርጎ ወደ ፍጻሜ እንደሚያመጣ እግዚአብሔር ያውቃል። ለዮሴፍ ህልምን ሲያሳይ ህልሙ እንዲደናቀፍ ነበር አደለ ወንድሞቹ ጉድጓድ ውስጥ የከተቱት። ከዚያ ደግሞ ተመካከሩ፣ በዚያ እንዳይቀር አደረጉ። እንደገና ደግሞ አወጡት፣ በ30 ብር ሸጡት። በቃ ህልሙ እዛ ጋር የሚያበቃ ነበር የመሰላቸው፣ ነገር ግን አይደለም። ከዛ እግዚአብሔር ያን ሁላ ህዝብ ከራብ ጠበቀ። ትልቅ nation ነበር የሚሰራው፣ እግዚአብሔር ዓላማ ነበረ። እንዴት አድርጎ በአንድ ሰው ምክንያት እስራኤል የሚባልን ህዝብ ወደ ግብፅ እንዳመጣ 72 የሚሆን ነፍስ ነው አይደል ወደ ስራ የገባው። እኔ ይገርመኛል። አንድ ዮሴፍ ነበር ተሽጦ ለዛውም ምስኪን ሆኖ የገባው። ከዛ በኋላ ደግሞ እነሱን ሁሉ ወደዛ ምድር አስገባ። እግዚአብሔር ተናግሮ ነበረ። ከዛ አመት በኋላ እንደሚያስብ ተናግሮ ነበር ለአብርሃም። አናውቅም እግዚአብሔር በምን በኩል አልፎ ምን አይነት ታሪክ ህይወታችን ላይ እንደሚጽፍ በቃ አናውቅም። ስለዚህ ሰልፉን ለሱ መልቀቅ መቻል አለብን። እግዚአብሔር አዋቂ እንደሆነ ማወቅ መቻል አለብን። በቃ እንስጠው። እኛ ዝም ብለን መርከቡን ለሱ ሰጥተን መነዳት ነው። ማዕበል እንኳን ቢመጣ ህይወታችንን ሊያጠፋ የሚችል ነገር እንኳን ቢመጣ ህይወታችን ላይ ለራሳችን ብልጥ አንሁን፣ አሳቢ አንሁን። እግዚአብሔር እንዴት እንደሚቀይረው ያውቅ። እነ ጳውሎስ የተሳፈሩባት ያቺ መርከብ ከባድ ነው ተነስቶባት ስትናወጥ፣ ያ እነሱ የሄዱበት የነበረ ባህል በ plane ራሱ ለሰዓታት የሚጓዙበት በጣም ረዥም ነው። ግን በፍጥነት ነው የደረሱት። ጠላት ሊያጠፋቸው ነበረ፣ ግን ፍጻሜያቸውን ነው ያስቸኮለው። ህይወታችን ላይ የሚመጣው ከባዱ ማዕበል የእግዚአብሔር destiny ላይ ሊያደርሰን ነው። እንዳትፈሩ፣ ሊያሻግረን ነው እንጂ ሊያጠፋን አይደለም። አንዴ አይኑን ከጣለብን እኛ ፈርተን no ብለን ጴጥሮስ ና እንዲለው እፈልጋለሁ። ኢየሱስ በውሃ ላይ በሚራመድ ሰዓት ከዛ በኋላ መምጣት ጀመረ። ግን አሰበ፣ መፍራት ሲጀምር ልሰምጥ ይሆን እንዴ ብሎ ና ያለውን ተውና በራሱ ስጋ ማሰብ ሲጀምር እግሮቹ መስመጥ ጀመሩ። በራሱ ቆይ እንዴትም አድርጌ እወጣለሁ ብሎ የሆነ እግዚአብሔርን ማያካትት ነገር ኢየሱስን በመካከለኛ ማዕረግ ቃል ባያወጣ እጁን አንስቶ እንደሰመጠ እየሰመጠ እንዳለ ባይናገር የሱ መጨረሻ ምን ሊሆን እንደሚችል በቃ ወስነን እንኳን ወደ መስመጥ ውስጥ እየገባን ካለን ኢየሱስን እጃችንን ከፍ አድርገን ልናሳየው ይገባል። ይሄ ነገር እየሆነ ነው፣ ጌታ ሆይ ድረስልኝ ማለት ይገባናል። በጥፋት መንገዳችን ጭክን ብለን እንዳንሄድ እግዚአብሔር እንደበደለን እኛ አዋቂ ሆነን አንዳንዴ እንደዛ አይነት ነገር ይሰማናል። በቃ እኔ አንተን እንዲህ ያለኩኝ አይደል እንዴ፣ እንደዚህ እንደዚህ እግዚአብሔርን blame ያደረግን ቀን የእኛ መውደቂያ ቅርብ ነው። So እግዚአብሔር አምላክ ይባርካችሁ። ጆሯችሁን ሰጣችሁኝ ስለሰማችሁኝ በጣም አመሰግናለሁ። ትናንትና ደግሞ በጣም ልቤን ይነካ የነበረ የተስፋዬ ጋቢሶ መዝሙር እየሰማው ነበረ። በቃ ማታ መተኛት እስኪያቅተኝ። ስለዚህ ደስ ያለው ይዘምር በሚለው እዘምራለሁ። ድምፄን ጀጅ እንዳታደርጉ። በዚች ምድር ላይ ብርቱ ሰልፍ አለብኝ፣ እኔ ዝም እላለሁ አንተ ተዋጋልኝ። አንተን ያሰለፉ ሰልፉ ሰምሮላቸው አይቼ ተምሬያለሁ ከድል ዝማሬያቸው። ዝም ብዬ እቆማለሁ፣ ሰልፉን ላንተ ለቃለሁ። በእምነት ወደ አንተ ያለው ጌታ ሆይ ድልህን ጠብቃለሁ። ዝም ብዬ እቆማለሁ፣ ሰልፉን ላንተ ለቃለሁ። በእምነት ወደ አንተ ያለው ጌታ ሆይ ድልህን ጠብቃለሁ። ሰልፉ የኔ መስሎኝ ረታለው ብዬ መረታቴ ነው እኮ ኢየሱስ ጌታዬ። በስጋዬ ስታገል ተስለፍልፌ ዝዬ ኧረ ቶሎ ናልኝ አይብዛ መከራዬ። ኦ ዝም ብዬ እቆማለሁ፣ ሰልፉን ላንተ ለቃለሁ። በእምነት ወደ አንተ ያለው ጌታ ሆይ ድልህን ጠብቃለሁ። የእሳት ሰረገላው መለኮታዊ ጦር የድምፅህ ነጎድጓድ ጠላትን የሚያሸብር ይምጣ ይዋጋልኝ፣ እኔ ኃይል የለኝም። አሁን አውቄያለሁ ሰልፉ የኔ አይደለም። ኦ ዝም ብዬ እቆማለሁ፣ ሰልፉን ላንተ ለቃለሁ። በእምነት ወደ አንተ ያለው ጌታ ሆይ ድልህን እጠብቃለሁ። እግዚአብሔር አምላክ ይባርካችሁ።
ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። በእውነት እዚህ ቤት በጣም እንደታፈናችሁ ነው የማየው እና በጣም ድንቅ ድንቅ ጸጋ ነው ያለው የእግዚአብሔርን ቃል ማካፈል፣ መጸለይ፣ መምከር፣ መገሰጽ፣ ማበረታታት። እና ዛሬ ዘነበችና ቲጂ በጣም ነው ያስደመሙኝ። ሀዋ በእውነት ጌታ ኢየሱስ ዘመንሽን ይባርክ። ድንቅ ጊዜ ነው እያሳለፍነው። በጣም ይቅርታ ብሩክን ለመቀስቀስ ሰዓት ስለደረሰ church ስለሚሄድ mute ሳላደርግ ድምፄ ረብሿችሁ ከሆነ በጣም ይቅርታ። ቅድም ድንቅ መልእክት ነው ያስተላለፍሽው። መጽሐፈ ሩትን እንግዲህ ባለፈው ስንማር ነበር እና የእግዚአብሔር መንፈስ እንደገና ደግሞ መልእክት አድርጎ ከራሷ የሕይወት ምስክርነት ጋር አያይዛ ነው ያቀረበችው። እግዚአብሔር ዘመንሽን ይባርክ። በጣም ድንቅ ጸጋ ነው። Comment ላይ ብዙዎቻችሁ እየባረካችሁ ነው። ፓስተር ተስፋዬ ገቢሶ አጠገብ ስለሆንሽ ያው እጁን ጭኖብሻል መሰለኝ እና መዝሙሩ በጣም sound ነው። ምንድነው የምመክርሽ? Technical የሆኑ ነገሮችን እንደሚመክር አገልጋይ ቲጂዬ፣ ያው እኛ ወንድሞች ስለሆነን ብዙ እህቶችን እንደዚህ አንጠጋጋም። ያው social media ስለሆነ በጥንቃቄ ነው። በጣም ፈራ ተባ እያልን ነው። አንዳንድ ጊዜ ምን ፈልጎ ነው፣ ቃል ያነሳ ነው ወይ ምናምን የሚሉም ሰዎች ስላሉ በጣም ስለምፈራ ነው። ግን encourage ማድረግሽ ምንድን ነው፣ በጣም የከበረ እንቁ ጸጋ አለብሽ የኔ እናት። ሁኔታዎችን አመቻች፣ መተሽ አገልግዪ። በሌሎች platform ኦች ላይ Zoom ላይ እኛ ፕሮግራም አለን፣ አመቻቻለሁ። ውስጥሽ ባለው ጸጋ መምከር፣ መጸለይ፣ መዘመር እና ጥሩ ነው እና እግዚአብሔር ይባርክሽ። እዚህ ቤት ራሱ ገባ ወጣ ገባ ወጣ ነበርሽ። Guest ራሱ እኮ በቀን ስምንቴ ልኬልሽ አውቃለሁ እና ከብዙ ጊዜ በኋላ ደግሞ እዚህ ቤት ውስጥ ጌታ አጽንቶሻልና በጣም ነው ደስ ያለኝ። በጣም ነው የምንወድሽ። ያው ቤቱ በጣም እንደሚወድሽ ታውቂያለሽ እና ትንሿ ቲጂ ብለው ስም አውጥተውልሻል። ለምን እንደዛ ግን እንዳሉ እኔ still now አልገባኝም። በጸጋ ይሁን ወይ በእድሜ ግን ለማንኛውም ትንሿ ቲጂ በሚለው ይጸናል ስምሽ። ጌታ ኢየሱስ ይባርክሽ። ደስ ብሎኛል። Follow ያላደረጋችሁ ሰዎች አላችሁ እዚህ ቤት። ዓለም follow አላደረገችኝ። ምን አስባ ነው? ይሄን ቤት ለምንድን ነው follow የማታደርጉት? ያኛውን account ምናልባት ለተወሰነ ጊዜ ላልጠቀም እችላለሁ እና follow አድርጉኝ። በቅደም ተከተላችሁ ዛሬ ወይን ትዘምራለች። ዓለም በክርስቶስ ይጠቀለላል ትዘምራለች። ፒፒዬ ትዘምራለች። ኤርሚያስ አበበ 18 ሰዓት ትላንትና live ተቀመጠ ሲባል ሰምቻለሁ እና በእርግጥ ሰዓቱ በጣም አስቸጋሪ ስለሆነ ነው እንጂ እኔም ብቀመጥ በጣም ደስ ባለኝ ነበረ። ያው ታውቃላችሁ እድሜም አለና እንትን ይላል እንጂ ምን ልል ፈልጌ ነው፣ እናገለግላለን፣ ጌታ ይረዳናል። ዛሬ ዘማሪያን ሶስቱም ዘማሪያን ይዘምራሉ። እህታችን ወይንዬ በእውነት ከሌሊቱ 10 ሰዓት እኔ እሷ ስትዘምር አለቅሳለሁ። ካለችበት ሁኔታ አንጻር እግዚአብሔር ምስክሬ ነው። ግነት አይደለም ማወራው። እሷ ስትዘምር አለቅሳለሁ። በቃ ካልዘመረች በፍጹም ሰላም አይሰማትም እና ወይን በጣም ነው የምንወድሽ በእውነት፣ የጥንት አማኝ ነሽ እዚህ ቤት ውስጥ እና 10 ሰዓት ስትነሺ ስትዘምሪ በቃ አለቅሳለሁ። እኔ ቀን እኮ ምሳ ካልበላው ራሱ መዘመር አልችልም። አንቺ ከሌሊቱ 10 ሰዓት ላይ ተነስተሽ ካልዘመርኩ ስትይ እኔ ምግብ ካልበላው ሆዴ ካልሞላ ራሱ እንኳን መስማት እንኳን መዘመር መስማት አልችልም። እና አንቺ ግን በጣም የከበረ ጸጋ ነው ያለብሽ። ሁሌ ቪዲዮ ላይ ያለው መዝሙሮችን ስትለቂ ለጌታ ምን አይነት ፍቅር፣ የተንጠፈጠፈ ፍቅር እንዳለሽ ነው ማየው። ትዘምሪያለሽ። አለምዬ የተሃድሶ ዝማሬ በመዘመር በጣም sound ነው እና ዝማሬዋ ነው የማረከኝ። እሷም ትዘምራለች። ፒፔም ዛሬ ደግሞ ትዘምራለች። ያው ኮንፈረንስ ካገለገለች እዚህ ቤት እንደማገልገል ነው። እንግዶችን መቀበል ደግሞ የእሷ ጸጋዋ ነው ታውቃላችሁ። እና አንዳንዶቹ ሳያውቁ መላእክትን እንደተቀበሉ እናንተም ደግሞ በረከትን ተቀበሉ፣ ረድኤት ተቀበሉ። በእውነት ቀላል አይደለም እንግዳን የመቀበል ጸጋ ማለት ነው። እና እግዚአብሔር ዘመናችሁን ይባርክ። በጣም ነው የምወዳችሁ። አሁን ለወይን እድል ሰጣለሁ።
እሺ ፓስተርዬ፣ ጌታ ኢየሱስ ይባርክ። ግን ለምንድን ነው ሰው በጣም የምታስቀው አንተ? እንዴ ምሳ ካልበላው ትላለህ እንዴ?
አሁን ቀደም ይኸውልሽ ወይን ቀደም እንቅልፍ እንዳያስቸግረኝ ብዬ ቆሎ እየበላው ነበር እና ከዛ ማይካቸውን ከፍተው እየተናገሩ እኮ ነው፣ እየተናገሩ ድምፄ ይሰማል መሀል ይላሉ። እኔ እኮ እንትን እየበላሁኝ ነው። እንዴት አድርጌ ልናገር? በቃ ማይካችሁ ከከፈታችሁ መናገር ብቻ ነው። እና እኔ ቆሎን እየበላሁ ከዛ ቶሎ ብዬ ጨርሼ አዎ ይሰማል እኮ ምናምን እያልኩ በጣም እየተቸገርኩ ነበር። እና እባካችሁ አንዳንድ ሰው አትፈትኑት እና እንደሱ ነው። ተባረኩ። ቀጥል።
ለማንኛውም ከዝማሬ መንፈስ እያስወጣ ወደ ሳቅ መንፈስ እያስገባህን ነው። ጥሩ አይደለም። ጌታ ይባርክ ፓስተርዬ። ያው እኔ ያው ሳቅ እንደምወድ ታውቃላችሁ ሁላችሁም፣ እዚህ ቤት የማያውቅ የለም። እና ፓስተር ደግሞ በቃ ዝም ብሎ ራሱ ነው የምስቀው ምንም ሳያወራ። ተባረክ ፓስተርዬ። እንግዲህ ዛሬ